የእግዚአብሔር ሕይወት ያለበት፣ እስትንፋስ ያለበት፣ ራሱ person የሆነ እግዚአብሔር ቃል ነው። እግዚአብሔር ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ሁል ጊዜ ሲነገር፣ ሁል ጊዜ ሲወራ ኢየሱስ ክርስቶስ ጌታ ነው። አሜን። አይሰለችም። ሁል ጊዜ ቃሉ አዲስ ነው። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ የምናየው የእግዚአብሔር ቃል ዛሬ የምንካፈለው ስለ ፍሬያማ ሕይወት ነው።
ፍሬያማ ሕይወት በሚል ሐሳብ ላይ የእግዚአብሔርን ቃል እናወራለን። ፍሬያማ ሕይወት፣ ፍሬያማ ሕይወት ወይም ደግሞ በፍሬ የተሞላ ሕይወት መኖር በሚል ሐሳብ ላይ ይህንን የእግዚአብሔርን ቃል እንነጋገራለን። ክብር ለኢየሱስ ይሁን። እንግዲህ ማንም ሰው በሕይወቱ ማፍራት ይፈልጋል፣ መብዛት ይፈልጋል፣ ማደግ ይፈልጋል፣ መጨመር ይፈልጋል። ይህ የጤናማ ሰው ሐሳብ፣ የጤናማ ሰው ባህሪ ነው፣ ተፈጥሮ ነው። ማለት ማንኛውም ጤናማ የሆነ ሰው ማደግን ይፈልጋል፣ መለወጥን ይፈልጋል። እግዚአብሔር የተባረከ ይሁን። እስኪ አሜን ነው ወይ? ሰው መጽሐፍ ቅዱሳችን ላይ አንድ ሰው እንዴት በህይወቱ ፍሬያማ እየሆነ እንደሚሄድ፣ እንዴት እየበዛ እንደሚሄድ መንገዱን የእግዚአብሔር ቃል ግልጽ አድርጎ ያስቀምጣል። ጌታ ይባረክ። እስኪ አሜን ነው ወይ? በጣም እርግጠኛ ነኝ ዛሬ በሚለቀቀው የእግዚአብሔር ቃል እውነት የሆነ ነገር ይበራላችኋል፣ የሆነ ነገር ታያላችሁ ብዬ አምናለሁ። እግዚአብሔር የተባረከ ይሁን። እስኪ አሜን ነው ወይ? ኦ ሃሌሉያ፣ ክብር ለኢየሱስ ይሁን። እንግዲህ የተቀበልነው ህይወት by itself መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 10 ከ10 ጀምሮ ምንድን ነው የሚለው? የተፈጠረውን ምሳሌ ይላል እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ቁጥር 9 ላይ አሮጌውን ሰው ከስራው ጋር ገፋችሁታል ይልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት ኢየሱስ ጌታ የሚታደሰውን አዲሱን ሰው ምን ብላችሁታል? ለብሳችኋል። ስለዚህ ህይወት ሁልጊዜ የሚታደስ ነው። የተቀበልነው ህይወት ከክብር ወደ ክብር የሚያድግ፣ የፊቱን መልክ እንደ መስታወት፣ አሜን፣ እያብለጨለጭን በሙላት ኢየሱስን ማብራት እስክንጀምር ድረስ ወይም ደግሞ በሙላት ኢየሱስን መግለጽ እስክንጀምር ድረስ የተቀበልነው ህይወት እያደገ የሚሄድ ህይወት ነው። ስለዚህ ሌባው መስረቅ ነው፣ ማጉደል ነው፣ ማጥፋት ነው፣ መግደል ነው። ኢየሱስ ግን ህይወት ነው የሚሰጠው። እስኪ አሜን ነው ወይ? ኢየሱስ ምንድን ነው? ህይወት ነው። እስኪ አሜን ነው ወይ? የሰጠን ህይወት ደግሞ ምን አይነት ህይወት? የሚበዛ ህይወት ነው። እየበዛ የሚሄድ ህይወት። እስኪ አሜን ነው ወይ? እስኪ የተቀበልኩት ህይወት በሉ እስኪ የሚበዛ ህይወት ነው። እስኪ አሜን ሃሌሉያ። ስለዚህ የተካፈልነው ህይወት፣ የተቀበልነው ህይወት፣ ኢየሱስ ክርስቶስ የሰጠን ህይወት የሚበዛ ህይወት ነው። ስለዚህ አንድ ሰው በምድር ላይ ሲኖር በመንፈሳዊ ህይወቱና እግዚአብሔር በሰጠው ምድራዊ ቆይታ ውስጥ መልካም ነገር ሁል ጊዜ እየበዛ የሚሄድ ጉዳይ ነው። ወይም ደግሞ መብዛቱ የእግዚአብሔር ፈቃድ ነው። ክብር ለኢየሱስ ይሁን። እስቲ አሜን ነው ወይ? ኦ ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ስለዚህ አንድ ሰው በህይወቱ በሁሉም አቅጣጫ፣ በትዳር ሊሆን ይችላል፣ በስራው ሊሆን ይችላል፣ በእውቀት ሊሆን ይችላል። ሲበዛ ሲበዛ ይህ የእግዚአብሔር ፈቃድ ነው፣ የእግዚአብሔር ደስታ ነው። እግዚአብሔር አምላክ ይባረክ። እስቲ አሜን ነው ወይ? የተካፈልነው ህይወት የሚያጎድል አይደለም። ሃሌሉያ! የሚጨምር ህይወት ነው። ሃሌሉያ! እስቲ አሜን ነው ወይ? ከትናንት ይልቅ ዛሬ፣ ከዛሬ ነገ ከፍ እያለ የሚሄድ፣ የሚጨምር፣ እያማረበት የሚሄድ፣ ኢየሱስን እያሳየ የሚሄድ፣ አሜን። ኢየሱስን እየገለጠ፣ ክብሩን እየገለጠን፣ አሜን፣ ሁሉን ቻይነቱን እየገለጥን እስቲ ጩኹና አሜን በሉ እስቲ። Yes። ስለዚህ ልዩነትን እግዚአብሔር በኢየሱስ በህይወታችሁ ላይ ያደርጋል። Yes። ስለዚህ እንግዲህ ፍሬያማ ህይወት ለመኖር፣ በፍሬያማ ህይወት ለመመላለስ፣ በሚበዛ ህይወት ለመገለጥ የሚያስፈልጉ ጥቂት ነገሮች አሉ። ከዛ ውስጥ ዛሬ ወደ ሶስት ወይም አራት የሚሆኑ ነጥቦች እናነሳለን። እግዚአብሔር አምላክ ይባረክ። እስቲ አሜን ሃሌሉያ። የመጀመሪያው አንድ ክርስቲያን ክርስቶስን እንደ ግል አዳኙ አድርጎ ከተቀበለ በኋላ በህይወቱ መብዛትን የሚያመጣው የእግዚአብሔር ቃል፣ የእግዚአብሔር ቃል። ለዚህ ጥሩ ምሳሌያችን በመዝሙረ ዳዊት ምዕራፍ 1 ላይ የእግዚአብሔር ቃል ስለ ሁለት አይነት ሰዎች ያወራል። አንደኛው በዋዘኞች ወንበር የሚቀመጥ የሚያፌዝ፣ ዓላማ የሌለው፣ አያችሁ። ሁለተኛው ደግሞ ደስታው ምንም ነገር ሳይሆን ዋናው ደስታው እግዚአብሔር የሆነ፣ ሕጉ የሆነ፣ ቃሉ የሆነ፣ የሚያስደስተው በእግዚአብሔር ሕግ፣ አሜን ነው ወይ? ቀንም ማታም የሚያስብ፣ ቀንም ማታም የሚያሰላስለው ያ ሰው። ስለዚህ ይሄኛውን ሁለተኛውን አይነት ሰው ሲገልጠው መጽሐፍ ሲናገር ይላል፣ በወንዝ ዳር እንደተተከለ ዛፍ ነው ይላል። በወንዝ ዳር እንደተተከለ ዛፍ ነው። ሁልጊዜ ምን ይላል? ያፈራል። ፍሬ ማፍራት ምን አይልም፣ አያቋርጥም። ሁል ጊዜ በህይወቱ እያፈራ ይሄዳል። አሜን። እስቲ አሜን ነው ወይ? በኢየሱስ ስም ከዚህ ቀን ጀምሮ በሙላት ማፍራት ትጀምራላችሁ። ኢየሱስ ጌታ ነው። ስለዚህ የመጀመሪያው ነገር ሰው የእግዚአብሔርን ቃል እየሰማ በእግዚአብሔር ቃል ላይ የእግዚአብሔርን ቃል ሲኖርበት ማለት ኢየሱስ ክርስቶስ ጌታ ነው። እስቲ አሜን ነው ወይ? ማርዳላ ባሳ ፓራዳሲያስ። ኢያሱ እንደዛ ነው አለው። ትፈጽመው ዘንድ በቀንና በሌሊት ቃሉን አስበው አሰላስለው ታደርገው ዘንድ ነው ያለው። አያችሁ፣ ለማድረግ ነው፣ ለመፈጸም ነው። እስቲ አሜን ነው ወይ? ለዚህ ደግሞ ጸጋ አለ፣ ኃይል አለ። እስቲ አሜን ነው ወይ? ይህ በሆነ ጊዜ አይደለም ያለው፣ ነገር ሁሉ ምን ይልሃል? ይሳካልሃል። ስለዚህ የእግዚአብሔርን ቃል ከእግዚአብሔር ቃል ጋር በጣም strong የሆነ ህብረት ሲኖረን፣ ከእግዚአብሔር ቃል ጋር ጊዜ ስናሳልፍ፣ የእግዚአብሔር ቃል በእኛ ውስጥ ሲኖር፣ አሜን፣ ያኔ ሰው ምን ማለት ይችላል? ማፍራት ይጀምራል። በሙላት ፍሬያማ ይሆናል። እስቲ አሜን ነው ወይ? እንደ እግዚአብሔር ቃል የሚመላለስ ሰው አለማፍራት አይችልም። የእውነት ነው የምነግራችሁ። ሃሌሉያ። እስቲ አሜን ነው ወይ? አሜን አሜን። እስቲ አሜን። በቃ በወንዝ ዳር ላይ የተተከለ ዛፍ ሙቀት ቢጨምር፣ በረሃ ቢሆን፣ የሙቀቱ መጠን በኃይል ቢጨምር ወንዝ ዳር የተተከለ ዛፍ አይፈራም። ምክንያቱም የተተከለው ወንዙ ዳር ነው። ምንጩ ውሃውን ያገኛል። ስሩ ምንጩን ያገኛል። ስሩ ውሃውን ያገኛል። ስለዚህ አለማፍራት አይችልም። እግዚአብሔር የተባረከ ይሁን። ሁሉ ዛፎች ሲደርቁ እሱ ግን ቅጠሉ እንደለመለመ ነው። ስለዚህ የመጀመሪያው ፍሬያማ ህይወት ለመኖር ከእግዚአብሔር ቃል ጋር ያለን ህብረት ወሳኝ ነው። የመጀመሪያ ደረጃ የመጀመሪያው። እስቲ አሜን ነው ወይ? እስቲ አሜን። ታውቃላችሁ በዚህ ዘመን ምንድን ነው፣ ሰው የእግዚአብሔርን ቃል ማንበብ አይችልም። የእግዚአብሔርን ቃል እንዳያነብ ጠላት በብዙ ነው የሚዋጋው። በጣም በብዙ፣ በጣም በብዙ። አያችሁ፣ ቴክኖሎጂ ራሱ አንድ ውጊያ ነው። ሰው properly ካልተጠቀምንበት በጣም ትልቅ ራሱን የቻለ ሰው የእግዚአብሔርን ቃል እንዳያነብ፣ መጽሐፍ ቅዱስ እንዳያነብ፣ እንዳያጠና፣ የእግዚአብሔርን ቃል እንዳይረዳ፣ በእግዚአብሔር ቃል ለእግዚአብሔር ቃልም እንዳይኖር ሰይጣን እየተዋጋ ያለው አንዱ Bible ን ማስጣል ነው። የሰማችሁ ነው። ጌታ ይባረክ። መጽሐፋችን በኢየሱስ እናነሳለን። አሜን ሃሌሉያ። ህይወታችን ያለው በሱ ነው። እግዚአብሔር የሰጠን ህይወታችንን ይመራበት ዘንድ እግዚአብሔርን አንደኛ ከምናውቅበት፣ እግዚአብሔር ከሰጠን አንደኛው እንደ መስታወት እግዚአብሔር የምናይበት፣ ክብር ለኢየሱስ ይሁን። የእግዚአብሔር ቃል እግዚአብሔር አምላክ ይባረክ። እስቲ አሜን ነው ወይ? ሃሌሉያ ሃሌሉያ። አንድ በድሮ ጊዜ፣ ቆየት ባለ ጊዜ ታውቃላችሁ፣ አንድ አገልጋይ የሆነ ሰው ቤት ሲሄድ መጀመሪያ የሚቀርብለት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ይቀርብለታልና ቃል share አድርጎ ጸልዮ ነው የሚወጣው። ቃል share አድርጎ የሚወጣው። እንግዲህ በዚህ ጊዜ ብዙ የቀረ ይመስለኛል፣ የቀረ ይመስለኛል። እና አንዴ ምን ሆነ፣ አንዲት ትልቅ እናት አሉና የልጃቸው ልጅ ያሳድጋሉ። ትንሽ ልጅ አላቸው፣ የልጃቸው ልጅ ማለት ነው። እና ይሄ አገልጋይ መጣና ጎበኛቸው። ማዘር መጽሐፍ ቅዱስ ያነባሉ ወይ? መጽሐፍ ቅዱስ በጣም ለሕይወት አስፈላጊ ነው። እግዚአብሔርን ለማወቅ፣ በሕይወት ለማደግ፣ ፍሬያማ ለመሆን ከሚረዳን አንደኛው ከእግዚአብሔር ቃል ጋር ያለን ህብረት ነው። ስለዚህ ያነባሉ ወይ አላቸው። ልጄ በደንብ ነው የማነባሉ፣ በደንብ ነው የማነበው። ያነባሉ? አዎ አነባለሁ። እግዚአብሔር ባርኩ፣ በጣም መልካም ጥሩ ነገር ነው ብሎ እንግዲህ ከተጫወተ በኋላ መጨረሻ ላይ የእግዚአብሔርን ቃል ሊያገለግል በሉ መጽሐፍ ቅዱስ ስጡኝ፣ እግዚአብሔርን ቃል ላካፍላችሁና ጸልዬ ልውጣ አላቸው።
ስለዚህ መጽሐፉ ሲፈለግ ሲፈለግ ታጣ፣ አልተገኘም። ቢፈለግና የልጃቸው ልጅ ፈልጎ ፈልጎ አልጋ ስር አገኘ እና አልጋ ስር ወድቆ ከአልጋ ስር ሲያወጣው ልጁ አቧራው የተነሳው እና መጽሐፉ ላይ ወረ ከበሩ አቧራ ለብሷል። ከዛ ልጁ ምንም አላለም፣ ገለጠውና የእግዚአብሔርን ቃል ሊያገለግላቸው የሚፈልገው ክፍል ላይ ከፍቶ ሊያነብላቸው ሲከፍት ሳለ መነጽር አገኘና እዚህ መነጽር አለ እንዳይሰበር ብሎ ለልጁ ሊሰጣቸው ሲል እንዴ መነጽር ያሉ ማማ ውይ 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 አሉ። የዛሬ 5 ዓመት የጠፋብኝ መነጽር ተገኘ። የዛሬ 5 ዓመት የጠፋው መነጽር የተገኘ። ያ ማለት እንግዲህ ገብቷቸዋል። 5 ዓመት በሙሉ መጽሐፉ አልተነበበም። እና የእግዚአብሔር ቃል ጠላት ሰይጣን ብዙ ጊዜ ክርስቲያን በሕይወቱ እንዳያድግ ሲፈልግ የእግዚአብሔርን ቃል ነው የሚያስጥለው፣ እንዳያነብ ያደርገዋል።